ጓደኛማሞች ለገንዘብ ብሎ የራሳቸውን የሆነ ጓደኛ ገለው ለመኪና ብቻ በማለት ገሎ ሄደዋሉ። አንዳንድ ጊዜ ከታሪክ የምንማራቸው ነገሮች ምንድን ነው? እናንተ ምንድን ነው የምትማሩት? ሰበር ዜና ላይ የሆነ ነገር ይቀርባል። እናንተ ሰላም ሰላም፣ ውድና የተከበራችሁ ውድ የካቤራ ዩቲዩብ ተመልካቾቻችን እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ክብሩ ይስፋለትና ዛሬ ደግሞ በአዲስ ሀሳብ መጥቼላችኋለሁ። በነገራችን ላይ ዛሬ ሀሳቤ በጣም ለየት ያለ ነው እና ሁላችሁም ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe እያረጋችሁ ቤተሰብ እንደምትሆኑ በአክብሮት እንጋብዛለን። እንደዚህም ደግሞ ቤተሰቦች ቪዲዮአችን like እያረጋችሁ ብታበረታቱኝ እኛ ደግሞ more በጣም ተበረታተን ቶሎ ቶሎ ቪዲዮ እንለቃለን ማለት ነውና ቪዲዮ ያ ሁሌም ቶሎ ቶሎ እንደለቀቅነው ነው። አብዛኛው ጊዜ በካቤራ ዩቱብ ምን አይነት ቪዲዮዎች ነው የሚመጣው? አዝናኝ፣ ቀልድ፣ ቁም ነገር የተለያዩ ቪዲዮዎች ነው የሚመጥላችሁና ከቤራ ዩቱብ ሁሉንም ነው የሚይዘውና ያዝናናችኋል ብዬ ሁሌም አስባለሁ። እናንተም ደግሞ comment ምናምን እያየን እየተዝናናን ነው ብዬ አስባለሁ። ዛሬም ደግሞ ባጭሩ ይዤላችሁ እየመጣሁት አዲስ አበባ ላይ ሰሞኑን በሚወራ ሁኔታ ላይ ትንሽ ቆየት ቢልም ሁለት ጓደኛማሞች ለገንዘብ ብሎ የራሳቸውን የሆነ ጓደኛ ገለው ለመኪና ብቻ በማለት ገሎ ሄደዋሉ። አንዳንድ ጊዜ ከታሪክ የምንማራቸው ነገሮች ምንድን ነው? እናንተ ምንድን ነው የምትማሩት? ሰበር ዜና ላይ የሆነ ነገር ይቀርባል። እናንተ ምን ትማራላችሁ? እውነታችሁን comment ላይ ጻፉ። አንዳንድ ጊዜ እክሌና እክሌ ተጨፈጨፉ፣ እክሌና እክሌ ተደበደቡ፣ እክሌና እክሌ እንዲህ ሄዱ፣ እክሌ ዘርኮ በላይ ነው፣ እክሌ ዘርኮ እንደዚህ ነው፣ እንዲህ ነው ሲባል ምን ይሰማችኋል? ምንድን ነው ከነሱ ህይወት የምትማሩት? ወይስ ለየኔ family ዎች ለምን ተነኩ ብላችሁ ትነሳላችሁ? ወይስ ምንድን ነው የምታወሩት? እሱን comment ላይ አሳውቁኝ። ዛሬ ደግሞ እኔ እንደዚህ አይነት ነገሮች ለምን እንደሚከሰቱ አንዳንድ ነገሮችን አውራችኋለሁ ማለት ነውና ይሄ ደግሞ በህይወታችሁ ላይ እጅግ በጣም ይጠቅማል ብዬ አስባለሁ። እነዚህ ሰዎች ይህንን ወንድማቸውን ወይም ጓደኛቸውን የገደሉት መኪና ብቻ ለመውሰድ ነው። አንዳንድ ጊዜ በዙሪያችን ላይ ያሉ ሰዎች ምንድን ነው እኛ ስኬት በደረስናቸው ስኬቶች ላይ ስለሚቀኑ ነው ይሄንን ነገር የሚያደርጉት። ለምሳሌ እኔ መኪና ባይኖረኝም ትንሽ ነገር ሊኖረኝ ይችላል እና ከኔ ጋር ያሉ ሰዎች ቢኖራቸውም ቅናት የሚይዛቸው አጋጣሚዎች አሉ። ቅናት ደግሞ ቅናት እያደገ እያደገ ሲሄድ ለክፉ እንደዚህም ደግሞ እንደ ዛሬ ባለ ታሪካችን እስከ ሞት ድረስ የሚያደርሱ አጋጣሚዎች አለ። የዛሬ ሰዎች እንግዲህ ሶስት ጓደኛሞች የአንዱን መኪና ለመውሰድ ነው ገሎት መኪናውን የወሰዱት ማለት ነውና የእነሱን እንዴት ነው እንዴት ጓደኛሞች ሆኑ የሚለውንም ስናይ በጣም ከልጅነት ጀምሮ ጓደኛ እንደሆኑ ነው የሰማነው። እንደዚህም ደግሞ አብረውም እንደተማሩ እስከ ትዳር እስከሚመሰርቱ ድረስ ወዳጆች ናቸው ማለት ነው። መጨረሻ ላይ ምንድን ነው እነሱ በሚያድጉ ልክ ቅናት እያደገ እያደገ ዛሬ ለሞት አበቃቸው ማለት ነው። እና በዚህ ታሪክ ላይ እኛ የምንማረው ሁል ጊዜ እኔ ብዙ ጊዜ አውራቸዋለሁ። አንድ ሰው የአንድ ሰዓት ዜና ሊሰራ ይችላል። እናንተ ግን የአንድ ሰዓት ዜና ሁሉ ብትሰሙ ያንን ወሬ ሁሉንም ኮፒ አርግታችሁ ጭንቅላታችሁ ላይ ቦታ ሳጥታችሁ ያንን ሁሉ ልትሸመድዱበት አይገባም ማለት ነው። ከዛ ውስጥ ለእናንተ የሚጠቅማችሁ ትንሽዬ የሆነ ሀሳብ ነው መቀበል ያለባችሁ። አንዳንድ ጊዜ የሆነ ሰዎች በሆነ ነገር ይጣላሉ ወይም የሆነ ነገር ይፈጠራል፣ እናንተን ያስተምራል ተብሎ ሚዲያ ላይ ይለቀቃል። ያ ደግሞ እናንተ ሙሉውን confuse ትዳረጉና ለካ ባሌም እንዲህ እያደረገ ነው፣ እህቴም እንዲህ እያረጋችሁ ነው፣ ወንድሜም እንዲህ ያንን ሰው የተናገ ያ ሰው ህይወት ላይ ነው እንጂ የሆነ እናንተ ህይወት ላይ አልሆነም። ግን መጠንቀቅ አለባችሁ ነው ጉዳዩ፣ መጠንቀቅ አለባችሁ ነውና የዛሬ ያየ ነው እንግዲህ መግቢያ ላይም እንደነገርኳችሁ ከሶስት ጓደኛሞች አንድ ጓደኛሞች ላይ ነው አንድ ጓደኛቸው ላይ ነው ድርጊቱ የተፈጸመው ማለት ነው። ስለዚህ እኔ እንደ ራሴ ሳስበው የቅናት መንፈስ ነው ብዬ ነው ማስበው። በዚህ ዓለም ላይ ለሁሉም ነገሮች፣ ለሁሉም በሽታ ማለት ነው። ለሁሉም በሽታ ሆኖ አልፎ ጭንቅላታቸው ላይ ካንሰር ለሆነ ሰው ራሱ ጭንቅላት ኦፕሬሽን ማድረግ ማለት እጅግ በጣም ከባድ ነው። ይህንን ጭንቅላታችን ኦፕሬሽን ተደርጎ ካንሰርን ማስወገድ ይቻላል ማለት አስቡበት እስቲ አስቡ። በራሳችሁ ቦታ ሆናችሁ ጭንቅላት ኦፕሬሽን ማድረግ ማለት እኮ ከባድ ነው። ጭንቅላት ስጋ እንዳይመስላችሁ አጥንት ነው ማለት ነው። እዚህ ላይ ያለው ነገር የሆነች ነገር ከተበላሸች በቃ አለቀላችሁ፣ አበዳችሁ ነው። ምንም ፋይዳ የለውም ማለት ነው። እና አብዛኛው ጊዜ ሰዎች ህፃናቶች ሲወድቁ ህፃናቶችን እንደተወለዱ በጣም እንደዚህ ጥንቃቄ የሚይዙት አይምሯቸው ላይ ነው። ምክንያቱም አይምሯቸውን እንዲህ እንዲህ በሚያደርጉ ሰዓት ላይ ጭንቅላት እንቅስቃሴ ሊኖር ይችላል። የዛን ጊዜ ምንድነው አይምሯችን ልጅነታችን ባደገን ቁጥር ጭንቅላታችን ትክክለኛ ላይሆን ይችላል። እብደት ሊሆን ይችላል። አሁን ይዘን ያስቀመጥነውን ነገር መልሰን አለማስታወስ ሊሆን ይችላል። የተለያዩ በሽታዎች ሊመጡ ይችላል። በአይምሮ የሚመጣ በሽታ ደግሞ በጣም ከባድ ነው። በዚህ አጋጣሚ ብዙ የምትጨነቁ ሰዎች እና ብዙ የምታስቡ ስደት ላይ ሆናችሁ 24 ሰዓት ታስባላችሁ ማለት ይቻላል። እና ሀሳብ ላይ ሁሌ ጊዜ ሀሳብ ላይ የምትገቡት time ከሆነ የሆነ ነገር ፍጠሩት። በቃ መጽሐፍ ቅዱስ የምታነቡት ከሆነ ጭንቀት ላይ የምትገቡበት ሰዓት መጽሐፍ ቅዱስ አንብቡ፣ ወይም ሚዲያ ላይ የሆነ የሚያስተምራችሁን ቪዲዮ እዩ። እንደዚህ ምግብ እየሰራችሁ ምናምን ምግቡ እየበሰለ ነው፣ ሽንኩርቱ እየተቃጠለ ነው፣ እየመሰላችሁ ነው፣ ግን አይምሮ እዚህ የለም፣ የት እንደሆነ ሄዷል። እንደዛ እንደዛ ሰዎች ደግሞ ለአይምሯችሁ ጥሩ አይደለም። የሀሳብና የጭንቀት ብዛት አይምሯችሁ እንደሚታመም ያደርጋል ማለት ነው። እና earphone ተጠቀሙበት፣ የሆነ መዝሙር በቃ ልባችሁን የሚያረካ ነገር ተጠቀሙበት። ያ ነገር እንደማታስታውሱ ያደርጋል። የጭንቀት ብዛትና የሀሳብ ብዛት ለአይምሯችሁ ጥሩ አይደለም። እኔ ደግሞ ወደ ሌላ ሀሳብ ሄድኩኝ፣ ይጠቅማችኋል ብዬ ስላሰብኩኝ ነው። የዛሬው ሀሳብ ላይ ስገባ አንድ ሰው በልጅነት የቅናት ሀሳብ ሊኖረው ይችላል። ካደገ በኋላም የቅናት ሀሳብ ሊኖረው ይችላል። ከእንደዚህ አይነት ሰዎች ታዲያ አንድ ሰው ከቀና በምን እናውቃለን? ያ ሰው ደግሞ ቀናኝም አልቀናኝም እንዴት ላውቅ እችላለሁ? ይህንን ጉዳት እንደሚያደርሰኝ በምን አውቃለሁ? ቅናት ማለት እኮ ከባድ ነው፣ እውነት ለማውራት ማለት ነው። አንድ ሰው እናንተ ላይ የሚቀና ከሆነ ብዙ ነገሮችን ያደርግባችኋል። በአንዴ ደግሞ የሚቀናባችሁ ሰዎች ውስኑ አሁን ዛሬ መጥቶ ፍልጥ ቁርጥ የሚያደርጋችሁ እንዳይመስላችሁ። የሚቀኑ ሰዎች በጣም አደገኞች ናቸው ማለት ነውና ሲቀኑ በብዙ መንገዶች ነው እናንተ የሚያጠቃችሁ። በተለይ በተለይ የእናንተ ስኬት ለእነሱ በቃ ስንፍና በቃ ይሆናል አይደለ እንትኑ ወርዶባቸው ነው የሚታዩ። በተለይ ሴቶች ስትሆኑ አረብ ሀገር ላይ ሰርተሽ ቤት ሰርተሽ የተለያዩ ነገሮች አድርገተሽ ኢትዮጵያ ብትሄጂ ወይኔ ከሌ ልጅ እኮ እንዲህ እንዲሆነሽ ቢባል ለእነሱ ያ ስንፍና ነው። ያንቺን እድገትሽን ወይም ስኬትሽን መቼም አያስቡልሽም ማለት ነው። ምክንያቱም እሷ ኧረ እንደዛ አይደለም ወንድ ሰጥቷት ነው። ሴት ከሆናችሁ ደግሞ የስኬት ጉዞ ላይ እኛ ላይ የሚቀኑ ሰዎች በጣም ብዙ እንትን ነው የሚፈጥሩባችሁ። ኧረ እሷማ እንዲህ አይደለችም ከወንድ አግኝታ ነው፣ እሷ እኮ እንዲህ ናት፣ ባለጌ ናት፣ እንደዚህ ትንቀሳቀሳለች፣ እንደዚህ ሆነ አረብ ሀገር ላይ የሰው ቤት ላይ ላባችሁን ጣብ አርግታችሁ ሰርታችሁ ሀገር ቤት ገብታችሁ ቢሆን እዛ ሀገር እኮ ሴተኛ አዳሪ ናት፣ እንዲህ እንዲህ ባለጌ ናት ምናምን ብዙ ነገሮች ይፈላሰፋሉ። እናንተ ግን የእነሱን ያንን መከተል ሳይሆን እናንተ የያዛችሁትን የዓላማ ጉዟችሁን ብቻና ብቻ ነው መከተል ያለባችሁ ማለት ነው። የእነሱ የራሳቸው ጉዳይ ብላችሁ ማለት ነው። እና ግን መጠንቀቅ አለባችሁ እዚህ ጋር። እንግዲህ የዛሬ ባለ ታሪካችን ሀሳብ ላይ እንዳነሳ ነው ቅድም መግቢያ ላይ እንደነገርኳችሁ ይሄ በቅናት ተነሳስቶ ነው ብዬ ነው ማስበው። መኪና እኮ ሽጦ ሌላ መኪና ይገዛበታሉ ወይም ለሁለት ይካፈላሉ። ለሁለት ቢካፈል አሁን ኢትዮጵያ ውስጥ አንድ ሰራተኛ፣ አንድ የመንግስት ሰራተኛ መኪና የሚገዛበት አቅሞችን እናውቃለን። እንደዚህም ደግሞ ሀብታሞች ናቸው ብሎ የሚገዙትን መኪናዎችም እናውቃለን። እኛ እውቀት ላይ ስለበለጠን ሳይሆን ሚዲያ ላይ ስለሚለቀቅ በቀላሉ ማለት ነው። ስለዚህ ለሁለቱም ቢደርሳቸው ቢያንስ እንዶ ለሁለታቸው በዛ ብሎ ቢደርሳቸው ከ700,000 ብር፣ ከ700,000 ብር በላይ አይደርሳቸውም ማለት ነው። ያ ማለት በአንድ ዓመት ውስጥ ወይም በ6 ወር ወይም በ7 ወር ውስጥ የሚያጠፉበት ገንዘብ ነው። ግን ጓደኛቸውን አጠፉ። ይሄ ቅናት ነው እንጂ እነሱ ማስቦባቸው ወይም እንትን ብሎ እንዳይመስላችሁ ቅናት ነው ማለት ነው። እና የሚቀኑብን ሰዎች ካሉ ያ ሰው ምን ይለኛል፣ አብሮ በልቶ ነበር፣ አብሮ ጠጥቶ ነበር፣ አብሮ እኮ ከኔ ጋር እኮ ይህንን አመት ጓደኛሞች ነበርን፣ ይህንን ያህል ጊዜ እኮ አሳልፌ ነበር፣ ለምን ብላችሁ ማሰብ የለባችሁም። ያ ሰው አንድ ነገርን በቅናት የሚነሳሰው የተለያዩ እንትኖችን ካያችሁ ከዛ ሰው በጣም መራቅ ነው ያለባችሁ በተለያዩ መንገዶች። ቅድም ደግሞ እንደነገርኳችሁ አንድ step በሱ ማየት ትችላላችሁ። ሁለተኛ ደግሞ የሚቀናባችሁ ሰዎች ምንድን ነው፣ አንድ ነገር ወይም እኔ ፍቅረኛ ይዤ ያለው ብዬ ለጓደኛዬ ብነግራት ያቺ ጓደኛዬ በእኔ ላይ የምትቀና ከሆነ ያችን ስር መሰረቷን ይዘ ትጠይቀኛለች። እንዲህ ባለፈው እኮ ፍቅረኛ ይዤ ነበረ ብለሽኛል፣ የት ሄደ? ምን ደረሰ? ለእኔ እኮ አስባልኝ አይደለችም ስለምትቀና ነው። እና ተከታትላ ትጠይቀኛለች። በዛ በፍቅር ህይወት ሌላ ነገር ልትፈጥር ትችላለች ማለት ነውና ያንን ነገር መጠንቀቅ፣ በቃ ውስጥ ጓዳችን ምስጢራችን ገልጠን ለሰዎች ማሳየት የለብንም። Best ጓደኛ ሊሆን ይችላል፣ እህት ልትሆን ትችላለች፣ የተለያዩ ጓደኞች ሊሆኑ ይችላሉ። ግን እስከ ጓዳችን አስገብተን ያለውን ነገር ማስረዳት አይጠበቅብንም። ወዳጃችን ነው። ወዳጃችን ከሆነ እኔም ለሱ ማስፈልግበት time አለ፣ እሱም ለእኔ የሚያስፈልግብኝ time አለ። ለሰው ልጅ ሰው ያስፈልጋል፣ አያስፈልግም እያልኩኝ አይደለም፣ ግን መጠንቀቅ አለብን ማለት ነውና እንደዚህ አይነት ነገሮችን ስር መሰረታቸውን እናንተን ሲከታተሉ ይሄ ለእናንተ ጥሩ አስቦም ሊሆን ይችላል፣ ላያስብም ይችላል። ቅናት ነው ማለት ነውና ሁለተኛ ነገር፣ ሶስተኛ ነገር ምንድን ነው? እናንተ በምትወስንባቸው ነገሮች ላይ እነሱ መወሰን ይፈልጋሉ። በቃ ህይወታችሁ ላይ እናንተ መወሰን የምትፈልጉ ነገር ላይ እነሱ መወሰን ይፈልጋሉ። ምክንያቱም ምንድነው እዚህ ጋር እናንተን የሚያሳምናችሁ ነገር ወይኔ ላንቺ እኮ ስለማስብልሽ ነው፣ ወይም ወንድ ከሆንክ ለአንተ ስለማስብልክ ነው እያሉ ነው ዋነኛ ነገር ራሳቸውን የሚያሳምኑ ማለት ነው። እና ለአንቺ እኮ ስለማስብልሽ ነው ስሉ አንድ ሰው ለእኔ የሆነ ምክር እየሰጠኝ ወይኔ ምንትዋብ እኔ እኮ ለአንቺ ስለማስብልሽ ነው፣ ይሄ ሰው እኮ ለአንቺ አይሆንሽም፣ እንዲህ እኮ ነው ካለኝ በጣም አንጀቴን ይበላል። ልክ ነው ብዬም አስባለሁ። አንደኛ ወዳጄ ነው፣ ጓደኛዬ ነው፣ አብረው አደጌ ስለሆነ አምኜ እሺ ብዬ እቀበለዋለሁ ማለት ነው። ይሄ ምንድነው እንደዚህ እንደዚህ አይነት ነገር ላይ ህይወቴ ላይ መወሰን ያለብኝ እኔ ነኝ እንጂ ከጎኔ ያለ ጓደኛ፣ best ጓደኛ፣ እህት፣ ወንድም ማንም በህይወቴ ላይ መወሰን አይችልም። እና ይሄም ደግሞ አንድ ቅናት እንደሆነ ማወቅ እንችላለን። ያንን የሚቀኑ ሰዎችን ደግሞ ማለት ነው more አይተን እንዳላየ ሆነን ካለፍነው እንደ ዛሬ ባለ ታሪካችን መጨረሻችን ሞት ወይም የተለያዩ ውሳኔዎች ወይም የተለያዩ ነገሮች ይከሰትባቸዋል ማለት ነው። ስለዚህ ተጠንቀቁ ማለት ነው። እና ዛሬ አዲስ ሀሳብ ነው ይዤላችሁ የመጣሁት። ያው እኔ ገጠመኝ ላይ የተሰማኝን አውርቼ ነው ማልፈው። የሰው ቪዲዮ ራሱ ስሰራ ታውቃላችሁ፣ እኔ የሆነ ነገር ሲሰማኝ ነው ቪዲዮ ራሱ ስሰራ በቃ ማውራት ያለብኝ የተሰማኝን አውራለሁ። አንድ ሰው አዳምጦ ለራሴ ይጠቅመኛል ብሎ ከተቀበለ አልተቀበለ የራሱ ጉዳይ፣ እኔ ምን አገባኝ። ከተሰማኝ ብቻ አውራለሁ፣ ከጠቀመው ይቀበለዋል ማለት ነው። ዛሬ እንግዲህ ሶስት ጓደኛሞች አንድ ጓደኛውን ገሎ በ24 ሰዓት ውስጥ ተይዟል ተብሏል። በነገራችን ላይ ቢያዝም ባያዝም ያንን ሰውዬ መልሶ አያመጣለትም። ያቺ ሚስት ልቧ አንደኛ ልቧ ተሰብሯል፣ ሁለተኛቸው ልጆቻቸው በከንቱ ቦታ እንደዚህ ሆኖ ቀሩ እና ብዙ ነገር። እነዚህ ትናንሽ ህጻናቶች ደግሞ አይምሯቸውን ተባክሎ ነው የሚያድጉት። እናቴን አባቴን የገደለውን ሰው አድጌ እበቀላለሁ ወይም ልጆቻቸው ላይ እበቀላለሁ እያሉ ነው የሚያድጉት ማለት ነው። ልጆቹ እያደጉ ምንድን ነው እከሌ ነው የገደላቸው መኪና ለመውሰድ ብሎ እከሌና እከሌ ጓደኞቹ ሁለቱም ጓደኛሞች ናቸው የገደሉት ይባላል። ምንድነው እዚህ ጋር ልጆቹ እያደጉ ምንድነው እነሱ እድሜ ልካቸውን ታስረው ቢሆንም የእነዚህን ልጆች የእሱን ልጆች ካሉት እገላቸዋለሁ ወይም የእነሱ ቤተሰባቸው ላይ እበቀላለሁ የሚለውን ሀሳብ ነው የሚይዙት። አብዛኛው ጊዜ ኢትዮጵያችን ላይ በብዙ ሰዎች በምን አጋጣሚዎች ይሞታሉ ብለን በተለያዩ መንገዶች ሚዲያ ላይ ባሉ ነገሮች focus አድርገን ስናዳምጣቸው አብዛኛው ጊዜ ሰዎች የሚሞቱት በገንዘብ ነው። ገንዘብ ማለት ከጓደኞቻችን ከበለጠን ገንዘብ ለየት የሚል ነገሮች ካሉ ያንን ገንዘብ ለመውረስ ወይም ከዛ ሰው ከኔ ለምን ተለቅ አለ ለማለት ያንን ሰው ወደኋላ ለማስቀረት ወይም ግድያ ሊደረግ ይችላል። የተለያዩ ክስተቶች ይደረጋሉ። እሱ አንደኛ ነው። በሁለተኛ ደረጃ ላይ ቅናት ነው ማለት ነው። ቅናት በቃ አይምሯችን አበከለ ማለት ነው እና ይሄ ነው። ስለዚህ ከእንደዚህ ዛሬ የጠቀስኩላችሁ በጣም በቀላሉ እኔም አጭር ቪዲዮ ለመስራት ስላሰብኩኝ ነው። ቀለል አድርጌ ያወራውላችሁ። የቅናት ሀሳቦችን ብናነሳ በዚች በሶስት ብቻ አይደለም፣ አንዷን ብቻ ስናባዛት በ95 ልትባዛ ትችላለች፣ የቅናት መስመሮች ማለት ነው። እና አንድ ሰው ላይ የሆነ ነገር ካየን family ነው፣ አብሮ አደጌ ነው፣ እንዴት ሻሻለው ምናምን ሆላለው ካላችሁ እንደ ዛሬ ሀሳብ እንዳነሳን ሰውዬ እናንተ እንደዚህ ትጎዳላችሁ ማለት ነው። እንደዚህ አይነት ጉዳቶች ሳይመጡ በፊት መጠንቀቅ ለእናንተ more እጅግ በጣም አሪፍ ነው ብዬ አስባለሁ። ስለዚህ ተጠንቀቁበት። ህይወት ደግሞ በምንፈልገው መንገዶች ይቀጥላሉ ማለት ይቻላል። ስለዚህ ሁሉንም ነገር ለማስተካከል ጥረት አድርጉ። እንደዚህም ደግሞ ይቀናሉ ወይም እንዲህ ያስባሉ ብላችሁ እናንተ የምትጠራጠሩ ሰዎች ከጎናችሁ ካለ ያሳለፍናቸው ህይወታቸውን እያሳለፋችሁ አሁን ያላችሁትን ህይወት መጥፎ ቦታ ላይ እባካችሁ አትጣሉ። ያለፈ ህይወት ሆኖ አልፏል፣ በቃ አለፈ። ስለዚህ አሁን ላይ ያለውን ህይወት መጠንቀቅ አለባችሁ። ትላንትና አብረን ስለበላን አብረን ስለጠጣን የዛሬን ህይወት ማስጨለም የለብንም። ከዛ ሰው መራቅ ነው። እሱም የራሱን ህይወት መኖር ይችላል፣ እኔም ደግሞ የራሴን ህይወት መኖር እችላለሁ ብሎ ራስን ማሳመን በጣም የተሻለ ነገር ነው። እንደዚህም ደግሞ ካለፉ የሰዎች ህይወት መማር ደግሞ በአሁኑ ላይ ባላችሁ ሰው ለሰው ለእኛ በጣም ጥቅምና ውጤት ያለው ነገር ነው። ሁላችሁም ትማራላችሁ ብዬ አስባለሁ። አብዛኛው ጊዜ ሚዲያ ላይ በተለያዩ አጋጣሚዎች ማትወዱትም የምትወዱትም ሲለቀቅ በደንብ ልብ ብላችሁ ያዳመጣችሁት ነገር ካለ አንድ ቀን ለችግር ቀን ይጠቅማችኋል እያልኩ የዛሬ ቪዲዮን አቋጫለሁ። ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። እስከዚህ ድረስ ቪዲዮን እየተከታተላችሁ ያላችሁ ሰዎች ካላችሁ ቪዲዮን subscribe እያረጋችሁ እንደዚህም like እያረጋችሁ ለሌላ ሰውም ይጠቅማል ብላችሁ የምታስቡ ከሆነ share አድርጉ። ስለነበረን ቆይታ በጣም እናመሰግናለን። ተመልሰን ደግሞ በሌላ ቪዲዮ እንገናኛለን። ቻው።